የሰውን ነፍስ ለማዳን፣ የሰውን ነፍስ ለማትረፍ የራስን መስዋዕትነት አደረጉ ማለት ይህ ነው። ምክንያቱም ቤዛ ያደረገችው የዛን አይነት ተመሳሳይ ሳይሆን እሱኑ ራሱኑ ስለሆነ። ወደ ቀጣይ ቪዲዮ ከመውሰዴ በፊት ሰላምና ውድ የተከበራችሁ የበጎ ቤተሰቦችና የአፍላ ፍቅር ተከታታዮች እንዲሁም ወዳጆች እንዴት አላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። እንግዲህ ክፍል 154 ላይ እንዳየነው ከኋላዋ ደመረ እንደ እሚይዛትና እንደያዛት ማለትም ጀርባዋን እንደነካት አይተናል። ያ ማለት ደመረ ከኋላዋ አለ ማለት ነው። ሁላችንም እንዳየነው ጸጋም ብትለምናትም ያሬድም ቢለምናትም አሻፈረኝ እምቢ፣ እሱን ካልተፋለምኩኝ፣ እሱ ጋር ሂሳብ ካልተወራረርኩኝ ያለችው ቤዛ አጉል መንገድ በመሄድ ከደመረ ጋራ እልክ በመጋባት እሱን አሸንፋለሁኝ፣ እሱን እከሳለሁኝ በማለት ትክክለኛ መንገድ ያልሆነውን መንገድ ተጠቅማ ከደመረ ጋራ እልክ በመጋባት ደመረም ለጸጋም ለዳኒም ባስተላለፈው መልእክት ቤዛን እንደማይለቃትና የጸጋ የደረሰባትን ፍጻሜ ቤዛ ጋርም እንደሚደርስ ቤዛም ጋር እንደሚጫወትባትም ተናግሯል። እግሯ ላይ እንኳን ወርቃ ብትለምናትም ብታለቅስም ምንም ልትሰማት ፈቃደኛ አይደለችም። ባክሽን ቤዛ ማልቀስ፣ መከፋት፣ መሰቃየት፣ ይህ ሁሉ መከራ ማለፍ በእኔ ይበቃል። ባክሽን አንቺ ትረፊ፣ ተስፋሽ አይጨልም ስትል ጸጋ ለቤዛ ተነግራታለች። ቤዛ ግን ምንም አይነት ነገር ሊበግራት አልቻለም። እኔ ብተወው ይህንን ሰው አይተወኝም፣ ብረሳውም አይረሳኝም። ይህን ነገር ባቋርጥም እሱ እኔን በደንብ ስለ እኔ አውቋል፣ ስለ እኔ አጥንቷል። ስለዚህ ይህ ነገር ወደ ኋላ ሳይሆን ወደፊት ነው መግፋት አለብኝ። ሞከርኩም አልሞከርኩም፣ ቻልኩትም አልቻልኩትም፣ ተሳካልኝም አልተሳካልኝም እዳር መድረስ ይኖርብኛል ስትል ለጸጋ ነግራታለች። ጸጋ ብታለቅስም ምንም ልትሰማት ፈቃደኛ አልነበረችም። ጸጋ ለያሬድ መልእክት ብትልክም መልእክቱን ቢያስተላልፍም እሱንም ልትሰማው ፈቃደኛ አልነበረችም። በሹቻም ብትነገርም አልሰማችም። በመጨረሻም ሲያቅታቸው በሰላም ተሰናበቱ። በየደቂቃው እንድትደውልለት፣ በየደቂቃው በየሁለት ደቂቃው እንድትደውልለት ቃል በማስገባት ያሬድ ብቻዋን ሸኝቷት በሰላም እንገናኝ ብሎ ተለያይተው ነበር። ግን በሰላም የሚገናኙ አይመስለኝም። ምክንያቱም ከኋላዋ የተከተላት ደመረ ነውና። ደመረ ማለት ለዛውም ለብቻዋ አገኛት ማለት የእሷ ደህንነት ያስፈራል ማለት ነው። ሌላው ደግሞ ሄርሜላ ሄቨንን በ guard ማስፈራራቷን አይተናል። ሄርሜላ በ guard ስታስፈራራት ሄርሜላ የምትፈራ የምትደነግጥ ትመስላት ነበር ሄቨን። ሄቨን ግን ምንም እንዳልተፈጠረ ምንም እንዳልደነገጠች በመሆን እያስመሰለች በሳቅ በፈገግታ ሁሉንም ነገር ካለፈችው በኋላ አንቺ ልጅ ከኔ ያለሽ ነገር ከኔ ያለሽ ችግር ምን ይሆን ማወቅ እችላለሁ ስትል ስትጠይቃት ታውቂያለሽ እሱም ከቦቸራ መራቅ ነው ትላታለች። ስሚ እኔ እኮ ቦቸራን አልተከተልኩትም፣ ደግሜ ደጋግሜ እነግርሻለሁ፣ ከዚህ በፊትም እነግርሻለሁ፣ አሁንም እነግርሻለሁ። ሲጀመር ታውቂያለሽ ቦቸራን እኔ እየተከተልኩት አይደለም፣ እኔ አይደለሁም የማስቸግረው እሱ ነው እየተከተለ የሚያስቸግረኝ ስትል መልሳላታለች። እኔ ቦቸራን 100% አውቀዋለሁ። ምን ነው የማላቀው መሰልኩሽ? የማላቀው አደረግሽኝ። እኔ ቦቸራን አውቀዋለሁ፣ እንደማይፈልግሽ እንደማይከተልሽ 100% አውቀዋለሁ ስትል በነገራችን ላይ ጋርዷ የሁላ ሲነታረኩ ሲነጋገሩ ለስሙ guard ይዛ መጣች፣ አስፈራራቻት እንጂ ከጎኗ ካጠገቧ እንድቆም አደረገች እንጂ ሄርሜላ ሄቨንን አልፎ አንድ ነገር ከዚህ ነገር ተቆጠቢ፣ ከዚህ ነገር ካልተቆጠብሽ የሚደርስብሽን እርምጃ የምትችይው አይመስለኝም ሲላትም አልተናገረም። ምንም ነገር አልተናገራትም። እሷ ለማስፈራራት ብቻ ለመጠቀም አምጥተዋለች። ሄርሜላ ብዙ ብዙ ነገር ከተናገረች በኋላ ተገቢ መልስ ከሰጠቻት በኋላ ሄቨን ትታት ነው ያለፈችው። ትታት ከማለፏ በፊት አንድ ነገር ላስጠንቅቅሽ፣ ይሄን ነገር አድርጊ ትላታለች። እሷም ይህ ነገር ምንድን ነው ግን ደግሞ ይህ ነገር ካላደረግኩኝ ምን ልታመጭ ነው ወይስ ምን ልታደርጊ ነው ስትላት፣ ይህን ነገር ካላደረግሽና ካላደረግሽ የማመጣው ነገር የምታይ ይሆናል ስትል፣ እሺ አሁን ምንድን እንዳደርግልሽ ነው የምትፈልጊው ንገሪኝ ስትላት፣ ወደ ቦቸራ ደውይና እንደማትፈልጊው ወይም አጠገብሽ እንዳይደርስ አድርገሽ ፊት ነስተሽ አውሪው ትላታለች። እሷም እሺ ችግር የለውም ትልና ትደውላለች። ሄቨን ወደ ቦቸራ። ቦቸራ የሄቨንን ስልክ የሚጠባበቅ ይመስል ነበር። ሄቡዬ ሰላም እንዴት ነሽ ሲላት ከአፉ ማር ጠብ ያለ ይመስላል። እሷም ቦቼ እንዴት ነህ ደህና ነህልኝ ስትለው እጅጉን በጣም ያሳዝን ነበር። የአማርኛዎቿ ንግግሮቿ የአማርኛውን እንደ ታርጋ እንደምታወጣው የቦቼን ልብ ያቀልጡ ነበር። አልፎም ሰላምታ ከተቀያየሩ በኋላ ናፍቀኸኛል የሚል የአማርኛ የወሬ ልውውጥ ያካሂዳሉ። ሄርሜላም ይህ ነገር በጣም ይገርማትና እንዴ እኔ ደውዬ ያልኩሽ ፊት ንሹ ብዬ ነው፣ አንቺ የምታወሪው ወደ ፍቅር የሚነዳ ወደ ፍቅር የሚያስገባ ንግግር ነው፣ ምን ለማድረግ እየሞከርሽ ነው ስትል ታደናግራታለች። በዚህ መካከል ሄቡ ለቦቼ ቦችዬ ናፍቀኸኛል ካለችው በኋላ hello ቢል hello ቢልም hello ቢልም ኔትወርክ በመቆራረጥ ሁለተኛ ሳይሰማት ተቆርጧል በኔትወርክ መካከል። በድጋሜ ቦቼ ይህ ንግግር በጣም አስደንግጦት ስለነበር ወደ እሷ ደውሎ እኔ እምልሽ ሄቡ የሆነ ነገር ልጠይቅሽ ሲላት፣ እሺ ይቻላል፣ ቅድም እኮ በኔትወርክ መካከል ኔትወርክ አዛ ስላደረገን ነው የጠፋው እንጂ ዘግቼብህ እንዳይመስልህ እንዳታስበው ስትል በፈገግታ ነግረዋለች። እሱም ባክሽ አውቃለሁኝ፣ ግን ቅድም ናፍቀኸኛል ያልሽኝ መሰለኝ ወይስ ጆሮዬ ነው ወይስ ተሳስቼ ነው ሲል፣ አዎ ብዬሃለሁ፣ ጆሮህ አልተሳሳተም ልክ ነህ ስትለው፣ እሱም በቃ ጆሮዬን ልመነው ሲላት፣ አዎ እመነው ችግር የለውም እንደውም አሁንም ናፍቀኸኛል ስትለው ልቡን ክው አድርገዋለች ማለት ነው። ይህንን ስሜቷን የተረዳ ኢዮስያስ ለአቡሽም ሄዶ ከቦቸራ ሄቨን እንድትርቅ ከሄቨን ቦቸራ እንድርቅ ለማይነግረው ሰው ሁላ የለም። ሲያሻውም ለማርክ ይናገራል። እንዳውም ማርክ ጋር እላፊ ንግግር በጣም ተነጋግረዋል። እንዳውም ከዚህ በኋላ ለቦቸራ የምታግዝና ቦቸራ ጋር የምትመክር ከሆነ እንደውም አልፎም ከቦቸራ ጋር የማይህ ከሆነ እሱ በሚያመነጨው ሀሳብና በሚያስበው ሀሳብ በሚያመጣው ሀሳብ የምታግዘውና የምትተባበረው ከሆነ ከኔ ጋ ነው ጸብህ፣ ከኔ ጋ ነው ችግርህ፣ አስበህበት አንደኛ ቦቸራን ከሄቨን እንዲርቅ ንገረው፣ አንተም በዚህ ነገር በዚህ ዙሪያ እንዳትተባበረው ሲል ነግሮታል ኢዮስያስ ለማርክ። ማርክም ወንድሜ ነው አማክረኝ ላማክርህ ብሎኝ እስከ ቀረበኝ ድረስ አማክረዋለሁ፣ ምንም አያገባህም ሲል አፍጥጦበታል። እንዲሁም ኢዮስያስ ማርክ አልመለስም ሲለው ወደ አቡሻ ይሄድና አንድ ሁለት ከተነጋገሩ በኋላ እንዲሁም በገላጋይ በገላጋይ ይነጋገራሉ። ሁለቱም አማርኛ አልተስማሙም ነበር። አልፎም ሀዊ ስትመጣ ተገላግለዋል ማለት ነው። እንግዲህ ቀጣይ ቪዲዮ ላይ የምናየው ይሆናል። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ሰላም